በአዲስ አበባ በከሰል በመነጨ ካርቦን ሞኖክሳይድ ታፍኖ የአንድ ሰው ሕይወት ማለፉ ዛሬ የተሰማ አሳዛኝ መረጃ ሆኗል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች ከዚህ እንደሚከተለው ይቀርባሉ። በአዲስ አበባ በከሰል በመነጨ ካርቦን ሞኖክሳይድ ታፍኖ የሞተው አንድ ሰው ነው። አራት ሰዎች ደግሞ ከፍተኛ ጉዳት ደርሶባቸዋል ተብሏል። እሁድ ምሽት 5 ሰዓት ገደማ በየካ ክፍለ ከተማ ወረዳ 12 ኮተቤ መምህራን ኮሌጅ አካባቢ በሚገኝ መኖሪያ ቤት ውስጥ የአንድ ሰው ሕይወት ሲያልፍ አራት ሰዎች በከሰሉ በመነጨ ካርቦን ሞኖክሳይድ ታፍነው ከፍተኛ ጉዳት እንደደረሰባቸው የእሳትና አደጋ ስራ አመራር ኮሚሽን ያስታወቀው። በአደጋው ሕይወቱ ያለፈው ግለሰብ ለእንግድነት መምጣቱን የተጎጂዎች የጣር ድምፅ የሰሙ ጎረቤቶች ለብስራት ሬዲዮ ነው የተናገሩት። ተጎጂዎቹ በአቅራቢያው ባለ ጤና ጣቢያ ሕክምና ቢደረግላቸውም ጉዳታቸው ከፍተኛ በመሆኑ በኮሚሽኑ የአምቡላንስ አገልግሎትና የጤና ባለሙያዎች በመታገዝ ወደ ዳግማዊ ምኒልክ ሆስፒታል ተወስደው በአሁኑ ሰዓት በሆስፒታሉ ሕክምና እየተደረገላቸው እንደሚገኝ የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ በተለይም ደግሞ ከብስራት ሬዲዮ ጋር በነበራቸው ቆይታ ተናግረዋል። ተጎጂዎቹ የ7 ዓመት ህፃንን ጨምሮ የ25፣ የ27 እና የ29 ዓመት ዕድሜ ያላቸው ወጣት ሴቶች መሆናቸውም ተነግሯል። ወቅቱ የክረምት ጊዜ በመሆኑ ሰዎች ቅዝቃዜን ለመከላከልና ምግብ ለማብሰል በከሰልን በከፍተኛ ሁኔታ ጥቅም ላይ ያውላሉ። ከከሰል የሚመነጨው ካርቦን ሞኖክሳይድ ጋዝ ደግሞ በቀላሉ ለሞት ሊዳርግ የሚችል ጋዝ በመሆኑ ጥንቃቄ እንዲያደርግ ነው ህብረተሰቡም ጥሪ የቀረበው። ከሰልን ወደ ቤት አስገብቶ ጥቅም ላይ ሲውልም በርና መስኮትን በመክፈት በቂ የአየር ምልልስ እንዲኖር ማድረግ እንደሚያስፈልግና ከከሰል የተጠቀሙ በኋላም ወደ ውጭ በማስወጣት በውሃ ማጥፋትና ቤቱን ማናፈስ እንደሚያስፈልግ አቶ ንጋቱ ጨምረው ተናግረዋል። በሌላ ዜና ከቀድሞ የብሔራዊ አደጋ ስጋት ስራ አመራር ኮሚሽን ከነበሩት በአቶ ምትኩ ልጅ ስም የተገዙ ተጨማሪ ተሽከርካሪዎችና አንድ መኖሪያ ቤት መገኘቱም ዛሬ የተሰማ ሌላ ጉዳይ ነው። ፖሊስ 8 ሚሊዮን 300 ሺህ ብር ለእነይ ሪል ስቴት የተከፈለበት CPO ማግኘቱን ለፍርድ ቤት አስረድቷል። በወንጀል የተገኘ ገንዘብን ህጋዊ አድርጎ በመጠቀም ሙስና ወንጀል ተጠርጥሮ ከብሔራዊ አደጋ ስጋት ስራ አመራር ኮሚሽን ከነበሩት ከአባቱ ከአቶ ምትኩ ካሳ ጋር በቁጥጥር ስር የዋለው ኢያሱ ምትኩ የጊዜ ቀጠሮ መዝገቡ ተነጥሎ ለብቻው ዛሬ ለሶስተኛ ጊዜ ነው ፍርድ ቤት የቀረበው። በፌዴራል ከፍተኛ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት የቀረበው ተጠርጣሪው ኢያሱ ምትኩ ከኤልሻዳይ ድርጅት በወር 15 ሺህ ብር ለቤት ኪራይ ለ5 ዓመት ከተከፈለለት 900 ሺህ ብርና በስሙ የተገዙት ሁለት ተሽከርካሪዎች ውጪ ተጨማሪ ተሽከርካሪዎች በስሙ የተገዛበት ማስረጃ መኖሩን ፖሊስ ጠቅሷል። መርማሪ ፖሊስ በባለፈው ቀጠሮ ተጠርጥሮ ከአባቱ መዝገብ ተነጥሎ በተሰጠው የ10 ቀን የምርመራ ጊዜ ውስጥ የሰራውን ምርመራ ስራ ተከትሎ ያገኘውን የምርመራ ውጤትም ለፍርድ ቤቱ ገልጿል። በዚህም ተጠርጣሪው በፊት በስሙ በተገዙ ሁለት ተሽከርካሪዎች በተጨማሪ ሌላ በስሙ የተገዙ ሁለት ተሽከርካሪዎች መገኘታቸውን መርማሪ ፖሊስ ገልጿል። እንዲሁም ተጨማሪ አንድ መኖሪያ ቤት በስሙ መገዛቱን የገለጸው ፖሊስ ለእነይ ሪል ስቴት 8 ሚሊዮን 300 ሺህ ብር የተከፈለ CPO ማግኘቱን አያይዞም ለፍርድ ቤቱ አብራርቷል። መርማሪ ፖሊስ ተጠርጣሪው ለቤት ዕቃ በሚል ከአስመጪዎች ግዢ የፈጸመበትን ማስረጃ ማግኘቱን ጨምሮም አስረድቷል። በተጠርጣሪው ላይ ሁለት ምስክር ቃል መቀበሉን የገለጸው መርማሪ ፖሊስ አሽከርካሪና ተሽከርካሪ ባለስልጣን ማስረጃን ለመሰብሰብ ደብዳቤ መጻፉንም አክሏል። ለንግድ ባንክ ማስረጃ ለመሰብሰብ እንዲያስችለው ደብዳቤ ጽፎ ውጤቱን እየተጠባበቀ መሆኑን እና ቀሪ የአምስት ምስክሮች ቃል የመቀበል ስራም እንደሚቀረው ነው ያብራራው። በፍርድ ቤቱ በኩል ግን ፖሊስ ከዚህ በፊት በተሰጡት የምርመራ ጊዜ የአምስት ምስክሮችን ቃል እስካሁን ለምን እንዳልተቀበለ የተጠየቀ ሲሆን ምስክሮቹ የተለያየ ቦታ በመሆናቸው በአድራሻቸውም ባለመገኘታቸው ምክንያት መቀበል ሳይችል መቅረቱን ጠቅሶ መልስም ሰጥቷል። መርማሪ ፖሊስ የተጠርጣሪው ጠበቆች በበኩላቸው ደንበኛችን በተጠረጠረበት ወንጀል የተገኘ ገንዘብን ሕጋዊ አድርጎ መጠቀም ሙስና ወንጀል እስካሁን ለፖሊስ የተሰጠው የ24 ቀን ጊዜ ከወንጀሉ ግንኙነት አለው ወይስ የለውም የሚለውን ጉዳይ ለማጣራት በቂ እንደነበር ገልጸዋል።
ፖሊስ በባለፈው ቀጠሮ ከተሰጡ የምርመራ ጉዳይ ውጪ ሌላ የእቃ ግዢ ላይ ማስረጃ አግኝቻለሁ ብሎ ማቅረቡ ከማቋቋሚያው ፍሬ ጋር አንጻር ተገቢ አይደለም ሲሉ ጠበቆቹም የመከራከሪያ ነጥብን አንስተዋል። መዝገቡን የተመለከቱት ዳኞች በጊዜ ቀጠሮ በሚሰጠው የምርመራ ጊዜ ፖሊስ በተጨማሪ ማስረጃ መሰብሰብና ማቅረብ እንደሚችልም አስገንዝበዋል። በጠበቆች በኩል የደንበኛችን አባት ታስረው ባሉበትና ባለቤታቸው ለወሊድ በተዘጋጁበት ሂደት እሳቸውን አስሮ ማቆየት የሞራል ጥያቄን ያስከትላል የሚል አስተያየት ተሰጥቷል። ደንበኛችን ከተቋሙ የሚሰበሰብ ማስረጃን ሊያደናቅፍ የሚችልበት ሁኔታ የለም ሲሉም ነው ጠበቆች የተከራከሩት። በዚህ ሁኔታ ላይ ተጠርጣሪው ታስረው በፖሊስ የተጠየቀው የተጨማሪ ጊዜ ቀጠሮ ሊፈቀድም አግባብ አይደለም ሲሉ ሞግተዋል። በተጨማሪም ጠበቆቹ የተጠረጠረበት ወንጀል ዋስትና እንደማያስከለክል ገልጸው ደንበኛችን በዋስ ወጥቶ ምርመራውን እንዲቀጥል ፍርድ ቤቱን ጠይቀዋል። ፖሊስ በበኩሉ ገና ያልተሰበሰቡ ማስረጃዎችና ያልተቀበላቸው ምስክሮች እንዳሉት ጠቅሶ የዋስትና ጥያቄውን ተቃውሟል። ፍርድ ቤቱ የምርመራ ስራውን ውጤት ግምት ውስጥ በማስገባትና ተጨማሪ ምርመራ ማደረግ አስፈላጊነቱን በማመኑ ለፖሊስ ተጨማሪ የ11 ቀናት የምርመራ ጊዜን መፍቀዱን በዛሬው ችሎት ታዝበናል። አድማጮች፣ ከክሊክ ኢትዮጵያ ኒውስ የሰዓቱ መረጃዎች በዚሁ ተጠናቀቁ። ሀገራችን ኢትዮጵያን ፈጣሪ ይጠብቃት።